44ኛው የካራማራ ድል በዓል ተከበረ። በዓሉ ለድሉ መታሰቢያነት በተሰራ የኢትዮ ኩባ ፓርክ ውስጥ ሲከበር በጦርነቱ የተሳተፉ የቀድሞ ወታደሮች፣ የተለያዩ የማህበረሰብ ክፍሎች፣ የመንግስት የስራ ኃላፊዎች ታድመውበታል። በተጨማሪም በኢትዮጵያ የኩባ አምባሳደር ሆርሄ ሊፍብሬም በበዓሉ ላይ ተገኝተዋል። የካራማራ ድል ኢትዮጵያውያን ለሀገራቸው ድንበር መከበር የህይወት መስዋዕትነት የከፈሉበትና አንድነታቸውን ያሳዩበት ድል መሆኑ ተገልጿል። ይህንኑ በዓል ስትከታተል የነበረችው ሪፖርተራችን ትዕግስት የሻነው ተጨማሪ መረጃ ልትሰጠን አሁን በቀጥታ መስመራችን ላይ ትገኛለች። እንደምን ዋልሽ ትዕግስት? እንግዲህ 44ኛው የካራማራ በዓል በኢትዮጵያ ኩባ ፓርክ ተከብሮ ውሏል። እንግዲህ አከባበሩ ስነ ስርዓት ምን ይመስል ነበር? ምን ምን ጉዳዮች ተነሱ የሚለውን ነገር ብትነግሪኝ።
አመሰግናለሁ መሰለ። እንግዲህ 44ኛው የካራማራ ድል በዓል ዛሬ ተከብሯል። በዚህ በዓል ላይ ከተለያዩ የህብረተሰቡ ክፍሎች የተወጣጡ ተሳትፈውበታል። እንዲሁም በጦርነቱ የተሳተፉ የቀድሞ ወታደሮች ተገኝተውበታል። የመንግስት ኃላፊዎች እንዲሁም የኩባው አምባሳደር ተገኝተዋል ማለት ነው። በኢትዮጵያ የኩባው አምባሳደር ሆርሄ ሌቬፕሬ እንደተናገሩት ኢትዮጵያ ከጦርነቱ በፊት ከኩባ ጋር የነበራትን ግንኙነት ተናግረዋል። የኩባ ወታደሮች ወደ 15 ሺህ የሚጠጉ ከኢትዮጵያ ጎን ሆነው የህይወት መስዋዕትነት እንደከፈሉ፣ 163 የሚጠጉ ኩባውያንም መስዋዕታቸውን በዚህ ጦርነት ገልጸዋል ማለት ነው። በጦርነቱ ቤተሰቦቻቸውን ያጡ ከ5,000 ቢመልጡ ኢትዮጵያውያንም ኩባ ድረስ በመውሰድ የትምህርት እድል እንዲያገኙ ተደርጓል ብለዋል። እንዲሁም ዶክተሮችና መምህራን ኢትዮጵያ ድረስ መጥተው የእውቀት ሽግግር አድርገዋል ብለዋል እና የኩባና በኢትዮጵያ መካከል ያለው ግንኙነት ከ40 ዓመታት በላይ የዘለቀ ወንድማማችነት ግንኙነት ነው። ይህንን ግንኙነት ማጠንከር እንደሚፈልጉ ገልጸዋል አምባሳደሩ። ኩባውያንም በዚህ ታሪካዊ የድል ቀን ላይ ዛሬ ተገኝተው በዓሉን አክብረዋል ማለት ነው። ሌላው ይህ የካራማራ ድል በዓል በወቅቱ የኪነ ጥበብ ስራዎች ደማቅ የሆኑ ዘመን ተሻጋሪ የኪነ ጥበብ ስራዎች የተሰሩበት ወቅት እንደነበር ከመድረኩ ተነስተዋል ማለት ነው። ሌላው ይህንን የካራማራ ድል የቱሪዝም መሳቢያ አድርጎ መስራት ኢትዮጵያ ይጠበቅባታል ተብሏል። በዛን ወቅት ላይ ከኢትዮጵያ ጎን ሆነው የተዋጉ ሀገራት አሉ። ለአብነትም የደቡብ የመንና ኩባውያን የህይወት መስዋዕትነት ሁላ ከፍሏል። ከኢትዮጵያ ጋር ጎን ሆነው ተዋግተዋልና አጽማቸው በኢትዮጵያ ያረፉ ኩባውያንና ደቡብ የመናውያን ወታደሮች ቤተሰቦቻቸው ለመጎብኘት ሲመጡ ኢትዮጵያንም በዛው ይጎበኛሉና የቱሪስት መዳረሻ የቱሪዝም ላይ መስራት ይቻላል። ይህንን ከዛ angle አድርጎ መስራት ይቻላል ተብሏል። ሌላው የኢትዮጵያ መንግስት ኩባውያን፣ ደቡብ ሱዳን፣ ደቡብ የመናውያን ከኢትዮጵያ ጎን ሆነው የህይወት መስዋዕትነት ስለከፈሉ አመስግናለች በመድረኩ ማለት ነው። ከኩባ ጋር ያላትን ግንኙነትም የበለጠ ማጠናከር እንደሚፈልጉ ከመድረኩ ተነስቷል ማለት ነው። በአጠቃላይ በጣም ውብ የሆነ በጦርነቱ ወቅት ላይ መስዋዕት ለከፈሉ ኢትዮጵያውያን ጸሎት ተደርጓል። የአበባን ጉንጉን ማስቀመጥም ስነስርዓት ተካሂዷል ማለት ነው። ለጊዜው ያለኝ መረጃ ይህንን ይመስላል መሰለ።